በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም፣ የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? ደህና ናችሁ ልጆች? አሜን። ይህችን ጊዜ ጠብቆ ለሰጠን ቅዱስና ሕያው አምላካችን እግዚአብሔር ምስጋና ይድረሰው። ልጆች፣ ባለፈው በክፍል 37 መንፈሳዊ ታሪካችን ባልንጀራን መውደድ በሚል ርዕስ መማማራችን ይታወሳል። በዚህ ትምህርታችን የማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ጌታችን የተናገረውን ባልንጀራህን እንደ ራስህ ውደድ የሚለውን ቃል መሠረት አድርገን ተነጋግረን ነበር። ባልንጀራን መውደድ ስንል ታዲያ በእኛ አውድ መሠረት በሰርቪስ ወይንም በትራንስፖርት ላይ ለቸገራቸው ቅድሚያ በመስጠት፣ በትምህርት ቤት አካባቢ እርስ በእርሳችን በመደጋገፍ፣ በቤት ውስጥም ደግሞ በፍቅር ሆኖ በትዕግስት በመታዘዝ፣ በማኅበራዊ ሚዲያም ደግሞ የምናስተላልፋቸው መልእክቶች ሌላ ባልንጀሮቻችንን የሚጎዱ እንዳይሆኑ መጠንቀቅ እንደሚገባን፣ እንዲሁም በአካባቢያችን ላይ የተጎዱ ባልንጀሮቻችን ካሉ እነሱን በመደገፍ በእውነትም እግዚአብሔር ያዘዘንን ባልንጀራን መውደድ መተግበር እንደሚገባን ተነጋግረናል። ባልንጀራን በመውደድ ውስጥ ቁልፍ የሆኑ መንፈሳዊ መርሆች እንዳሉትም አይተናል። የመጀመሪያው ፍቅር ወይንም ባልንጀራን መውደድ ስሜት ሳይሆን ምርጫና ተግባር መሆኑን፣ ሌሎች ሊያደርጉልን የምንፈልገውን ለእነርሱ ማድረግ እንደሚገባን፣ ጌታችን መድህናችን ኢየሱስ ክርስቶስ ፍጹም የሆነውን አርአያ እንደተወልን፣ የባልንጀራ ፍቅር ታዲያ ዘር፣ ሃይማኖት፣ ጾታ የመሳሰሉት የዚህ ምድራዊ መከፋፈያ መንገዶች እንደማይገድቡትም ተመልክተን ነበር። በዛሬው መርሃ ግብራችን ደግሞ ከዚህ የሚቀጥለውን ባልንጀራዬ ማን ነው በሚል ርዕስ የምንማማር ይሆናል። አምላካችን ሕይወታችን ኢየሱስ ክርስቶስ ያስተምረን። ባልንጀራዬ ማን ነው? ጌታችን መድህናችን አስገኛችን ለስም አጠራሩ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ በዚህ ምድር በአካለ ሥጋ ይመላለስ በነበረበት ወራት ለደቀ መዛሙርቱ ከዋለበት እየዋሉ ካደረበት እያደሩ ቃሉን ካስተማረ በኋላ ተግባራዊ ስልጠና apprenticeship ያስፈልጋቸው ነበርና ጥንድ ጥንድ አድርጎ እርሱ ሊሄድበት ወዳለባቸው ከተማዎች ስልጣንን ሰጥቶ በፊቱ ላካቸው። የሚሰማችሁም እኔን ይሰማል፣ እናንተን የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል ብሎ ከነገራቸው በኋላ በመንፈስ ቅዱስ ሐሴት ያደርግ ነበር መድህናችን። እነሆም በዚህ ጊዜ አንድ የሕግ አዋቂ ሊፈትነው ቀርቦ እንዲህ አለው፣ መምህር ሆይ የዘላለም ሕይወትን እንድወርስ ምን ላድርግ ሲል ጠየቀው። የሕግ አዋቂውም ፍላጎት ለማወቅ ሳይሆን የጌታችንን የሕግ ዕውቀት ግንዛቤ ሊፈትነው መሆኑ ነው። አዋቂ ሆኖ ውስጥን የሚያውቀው ትሑቱ ጌታችን ግን በቅንነት መለሰለት እንዲህ ሲል፣ በሙሴ ሕግጋት የተቀመጠውን እግዚአብሔርን መውደድና ባልንጀራን መውደድ እንደሚገባም ነገረው። ነገር ግን ሕግን በመጽሐፍ በእውቀት እንጂ በተግባር የማያውቀው የሕግ አዋቂ ራሱን ሊያጸድቅ ወይንም የሕግ ምሁርነቱን ሊያስመሰክር ወዶ ባልንጀራዬ ማን ነው ብሎ ጌታችንን ጠየቀው። በዚህ ጊዜ ጌታ አዋቂ ነኝ ከሚሉ ጋር በማይጠቅም ባዶ ዕውቀት ከመከራከር ይልቅ ለእርሱም የሚጠቅመውን የጎደለውን ይሞላለት ዘንድ ስለ ተግባራዊ ባልንጀራን መውደድ እንዲህ ሲል በምሳሌ ያስረዳው ጀመር። በሉቃስ ወንጌል ምዕራፍ 10 ቁጥር 30 እስከ 37 አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከእነዚህ ሦስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? ብሎ ጠየቀው። ሕግ አዋቂውም እንዲህ አለ፣ ምሕረት ያደረገለት ነው አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። ልጆች፣ ይህቺ በትንሽ ቃላትና ምሳሌ ጌታችን የነገረን ፍጹም ባልንጀራን የመውደድና ከሕግ ሁሉ ሁለተኛዋን ከተሰጡ 10ቱ ትእዛዛትም ደግሞ 6ቱን ጠቅልላ የያዘች ታላቅ መንፈሳዊ ትምህርት ናት። እስኪ በማስተዋል ትርጓሜዋን እንዴት ወደኛ ተግባራዊ ሕይወት እንደምትተረጎም እንመልከታት። የምሳሌው ትርጓሜ የመጀመሪያው ቃላት ከኢየሩሳሌም ወደ ኢያሪኮ የወረደውን ሰው። ይሄ ከደብር ቅዱስ ወይንም ከተቀደሰችው ከኢየሩሳሌም ለእግዚአብሔር ክብር መቀመጫነት ከተመረጠችው ከተማ ወደ ረከሰችው በቀድሞ ታሪኳ እግዚአብሔር ለኢያሱ በመጽሐፈ ኢያሱ ምዕራፍ 6 ቁጥር 18 ላይ በከተማይቱ በእርሷም ያለው ሁሉ ለእግዚአብሔር እርም ይሆናሉ ብሎ የኢያሪኮን ከተማ በዚህ ርኩሰቷ ተገልጣለች። ይሄ ሰው እንግዲህ ከኢየሩሳሌም ወደ ኢያሪኮ ነው የወረደው። በዚች ከተማ የሚኖሩ እንኳን ሰዎቿ በውስጧ ያሉ ሁሉ እርም የሆኑ የተጠሉ፣ የረከሱ በፍጹም እንዳትወስዱ ተብሎ ወደ ተነገረላት ከተማ ወረደ። ይሄ ሰው አዳምና ልጆቹን የሰው ልጆችን ሁሉ የሚወክል ወደ አደገኛ ቦታ በኃጢአት ወደ ወደቀው የስቃይ ዓለም መውረድን የሚያመለክት ነው። እንዲህ ወዳለችው ከተማ የሚሄድ ታዲያ በሰላም ደርሶ መመለስ የሚሆን ነገር አይደለምና ግዛቱ የወንበዴዎች የዘራፊዎች አለቃ አራጅ ተብሎ በተገለጠው የጠላት ዲያብሎስ ጠንካራ ግዛት ነበረና ይህ ምስኪን ሰው የሚደርስበት አደጋ የታወቀ ነው። ይህንን ሰው መዝረፉ አልበቃ ብሎ ደብድበው አቁስለው እርቃኑን ገፈው በሞትና በሕይወት መካከል ጥለውት ሄዱ ወንበዴዎች። በመንፈሳዊ ትርጓሜው ታዲያ በኃጢአት መጎዳትን፣ መቁሰልን፣ የተሰበረ መንፈሳዊነት፣ ተስፋ የሌለው ዕጣ ፈንታችንን የሚያሳይ ነው። የአዳምና ልጆቹ በድሎ የመውደቅ ምሳሌ። ከዚህም በኋላ በሞትና በሕይወት መካከል የጣሉትን ሰው አንድ ካህን አይቶት ገለል ብሎ አለፈ። ስልጣኑ ኃላፊነቱ ኖሮባቸው በኃጢአት ለተጎሳቆሉ ልጆቻቸው የማይራሩ መምህራን፣ ካህናት፣ ባለስልጣናትን በሙሉ የሚወክል ምሳሌ ነው። ይሄ ካህን የወደቀውን አይቶታል፣ ግን በዘመኑ ለቤተ መቅደስ አገልግሎት ራሱን አንጽቶ የሚቻኮል ሊሆን ይችላል። ፍቅርና ርኅራሄ የሌለበት አገልግሎት አይጠቅምም። እግዚአብሔር ከእኛ አገልግሎት በላይ ምሕረትን ይወዳል። በትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ እንደተነገረው ከመሥዋዕት ይልቅ ምሕረትን፣ ከሚቃጠል መሥዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና ይላል።
ሌላው በዚህ ምሳሌ የተገለጠው ሌዋዊውም ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። ሌዋዊውም የቤተ መቅደስ አገልጋይ፣ የሕግ አዋቂ ሆኖ በሕጉ በቃሉ ግን የማይኖር ሰውን ይመስላል። ቃለ እግዚአብሔርን ማወቁ ብቻ በቂ አይሆንም። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 6 ላይ እንደገለጠው በክርስቶስ ኢየሱስ ሆኖ በፍቅር የሚሠራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ብሏል። የቀሰምነው ዕውቀት፣ ያጸናነው እምነት በፍቅር የሚተገበር ለባልንጀራ በተግባር የሚተርፍ ካልሆነ አንዳች ጥቅም አይኖረውም። ሌላው አንድ ሳምራዊ ግን ወደ እርሱ መጣ፣ አይቶት አዘነለት። ደጉ ሳምራዊ ታዲያ በአይሁድና ፈሪሳውያን ጻድቅ ነን በሚሉት ዘንድ የተጠላና የተናቀ እንደ ባዕድ የሚታይ የሙሴና የነቢያቱን ሕግ አፍራሽ አድርገው በአዋቂዎች ሚዛን የተናቀ ነገር ግን የማዕዘን ራስ የሆነ በተግባራዊ ሕይወቱ ሩህሩህ፣ አዛኝ፣ የወደቁትን የማያልፍ፣ ኃጢአተኞችን የማይንቅ፣ ቁስላቸው የሚያመው፣ ለውድቀታቸው አዛኝ፣ ድካማቸውን የሚረዳና የሚራዳ ደጉ ሳምራዊ። ይሄ ደግ ሳምራዊ በብዙዎች ዓይን የተናቀ ዝቅ አድርገው የተመለከቱት በሞትና ሕይወት መካከል ቆስሎ በተስፋ መቁረጥ የሚያጣጥረውን ምስኪን ደግነቱ እንዴት ይለፈው? ባህሪው ማንነቱ ሊፈቅድለት አይችልምና ቀርቦ ተመለከተው። ጉዳቱን፣ ሕማሙን አየ። የቁስሉን ሕመምና ድርቀት የሚያስታግስ የጸጋ ዘይት አፍስሶ በምሕረትና ይቅርታ ጨርቆቹ አሰራቸው። በራሱ አህያ በተባለው በፍቅሩ ጀርባ ላይ ተሸክሞ ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በኃጢአት የቆሰሉ የተጎዱ በሚያርፉባት ቤት በቤተ ክርስቲያን እርሱ እስኪመጣ ድረስ ተጠብቆ እንዲያገግም አደራ ሰጠ ቁስለኛውን። ይሄ ደግ ሳምራዊ የተባለው ሕይወታችን መድህናችን ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ፍጥረታችንን ያውቃል፣ ድካማችንን ይረዳል። መልካም አባት ደካማና ምስኪን ለሆኑ ራሳቸውን መመገብና ማኖር ለማይችሉ ለራሳቸው እንኳን የሚረባቸውን ለማያውቁ ልጆቹ እንደሚራራ እንደ መረዳታቸው መጠን ታግሶ ጊዜ ሰጥቶ እያባበለ ወደ ቀና እንደሚመራቸው ሁሉ እግዚአብሔር መልካሙ አባታችንም እንዲሁ ያደርግልናል። በመዝሙረ ዳዊት መዝሙር 103 ቁጥር 13 እስከ 17 እንዲህ ተብሎ እንደተጻፈ፣ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል፣ ፍጥረታችንን እርሱ ያውቃልና። አቤቱ እኛ አፈር እንደሆንን አስብ። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ንፋስ በነፈሰበት ጊዜ ያልፋልና ስፍራውንም ደግሞ አያውቀውምና። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጆች ላይ ነው ይላል። ደጉ ሳምራዊ እንግዲህ እንደ አባት የሚራራ ነው። በተጨማሪም ጌታችን መድህናችን ተስፋችን አዛኛችን ኢየሱስ ክርስቶስ በይሁዳ ከተሞችና መንደሮች እየተንከራተተ ወንጌልን ይሰብክ፣ ድውያንን ይፈውስ፣ አጋንንትን በሥልጣኑ ያወጣ በነበረበት ጊዜ እጅግ በጣም ብዙ ሕዝብ እርሱን ፍለጋ ይከታተለው ነበር። ይሄ ሕዝብ ታዲያ እረኛ እንደሌለው መንጋ መሪ የለውም። ወደ መሰለው ወደ ገመተው ቦታ ሁሉ ሳርና ውሃ ፍለጋን ይባዝናል። የተበተነ በመሆኑም ለተኩላና አውሬ የተጋለጠ ነበር። እረኛ የሌለው መንጋ ኅብረት የለውም፣ ዓላማ የለውም። የሚሰማራበትን ቦታ አይረዳም፣ አያውቅም። የተጨነቀ በትንሽ በትልቁ ኮሽታ የሚበረግግ የሚደነብር ነው።
ለዚህ መንጋ ነው ጌታችን ሐዘንና ርኅራኄ የተሰማው። የማቴዎስ ወንጌል ምዕራፍ 9 ቁጥር 35 እስከ 36። ኢየሱስም በምኵራቦቻቸው እያስተማረ የመንግሥትን ወንጌል እየሰበከ በሕዝቡም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል። ልጆች አስተዋላችሁ? ይሄ ደጉ ሳምራዊ የተባለው ለወደቁ ለተጨነቁ ሁሉ የሚራራ መልካም እረኛና ጌታ እርሱ የሕያው የእግዚአብሔር የባሕሪ ልጁ ኢየሱስ ክርስቶስ ነው። ደጉ ሳምራዊ። ሌላው በጌታችን ምሳሌ ላይ የተጠቀሰው ቃል 2 ዲናር ሰጠና ጠብቀው፣ የምትከስረውን እኔ ስመለስ እከፍልሃለሁ የሚል ቃል ነው። ቁስለኛው ከጊዜያዊ ሕክምና በላይ በደንብ ታክሞ በጊዜ ውስጥ ማገገም ይኖርበታልና ደጉ ሳምራዊ ለጊዜው የሚያስፈልገውን ከፍሎ ዋናውን ክፍያ ግን ስመጣ እንተሳሰባለን፣ ኪሳራህን እመልሳለሁ በማለት ለጠባቂው አደራ ሰጠው። ይሄ ደግ ሳምራዊ ከገንዘቡ በላይ ያለውን ስንቅ፣ ሀብቱን ማለትም ዘይትና ወይን ጠጁን፣ አህያውን፣ የቁስሉን ማሰሪያ ጨርቁን ሁሉ ተጠቅሟል። ጊዜና ሩህሩህ ልቦናው ደግሞ ከሁሉ ስጦታ በላይ ይልቃል። ደጉ ሳምራዊ በአደራ የሰጠው በኃጢአት ቁስል የተጎዱ ቃለ እግዚአብሔርን በማጣት የደከሙ የሰው ዘሮችን ሁሉ ደጉ ሳምራዊ በመስቀል ላይ ለኃጢአተኞች በከፈለው የደም ዋጋ እንዲያክሙለት አደራን ሰጥቷል። ከሩቅ መንገዱ ዳግም ሲመለስም ዋጋቸውን በእጥፍ እንደሚመልስ ቃል ገብቷል። ነገር ግን ስንቶቻችን አደራ ለተሰጡን ቁስለኞቻችን ገዶን የሚገባቸውን እንክብካቤ እናደርግላቸው ይሆን? አስቀድሞ የከፈለውን 2 ዲናር ወይንም ስልጣን በቁጣ የሰጠውህን ዲናሬን አምጣ ብሎ ይቀበለናል ወይስ በሕክምና ያወጣነውን ከነኪሳራው አስልቶ በደስታ ይመልስልን ይሆን? ጊዜው ሳይረፍድ እናስብበት። በመቀጠል ምሳሌውን ከተናገረ በኋላ እንዲህ አለ። ባልንጀራ የሆነው ማንኛው ይመስልሃል ብሎ ጌታችን የሕግ አዋቂውን ጠየቀው። እንግዲህ ከእነዚህ ከሦስቱ በወንበዴው እጅ ለወደቀው ባልንጀራ ማንኛው ይመስልሃል አለው። በእርግጥም ምሕረት ያደረገለት ነው አለ። ታላቁን ፍቅር ያሳየ የልብ የአንጀት ወዳጅ ደጉ ሳምራዊ፣ የዋሁ ሩኅሩህና አዛኙ ያለውን ሁሉ የሰጠ ወዳጅ ጌታችን ታዳጊያችን የሚራራልን ሕይወታችን ኢየሱስ ክርስቶስ ነው። ጌታችን በዮሐንስ ወንጌል ምዕራፍ 15 ቁጥር 12 እስከ 14 ለእኛ ያለውን ወዳጅነትና መውደድ እስከ ሞት የታመነ ፍቅሩን ሲገልጥልን እንዲህ አለ። እኔ እንደወደድኳችሁ እርስ በእርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ ብሎናል። እውነት ነው። ነፍሱን ስለ ወዳጆቹ በመስቀል ላይ ያኖረ ከወዳጅም የታመነ ወዳጅ ደጉ ሳምራዊ ኢየሱስ ክርስቶስ የጌታችን ወዳጆቹ እንሆን ዘንድ እርስ በእርሳችን ለቃሉ ታዘን እንዋደድ። እንግዲህ ምን እናድርግ? በዚህ ምሳሌ ላይ የተገለጠውን እንመልከት። እንግዲህ ምን እናድርግ? በዚህ ምሳሌ ላይ ጌታችን እንዲህ አለው፣ ሂድ አንተም እንዲሁ አድርግ አለ።
እንዲሁ ማድረግ ማለት ምን ማለት ነው? እኛም ለወዳጆቻችን የመጀመሪያው ማድረግ የሚገባን ችግራቸውን ማድመጥ ነው። እህ ብለን ጊዜ ሰጠን የወዳጆቻችንን ችግር እንስማ። ደጉ ሳምራዊ በመጀመሪያ ልቡን ሰጠ፣ አዘነ፣ ራራ። የቁስለኛው ቁስል ተሰማው፣ አመመው። እኛም በተለያዩ ቁስል የቆሰሉ ወንድም እህቶቻችንን አስቀድመን የችግራቸው ቁስል ይሰማን ዘንድ በእነርሱ ጫማ ራሳችንን እናቁም። ያሉበትን ሁኔታም ለመረዳት ግንዛቤ ለማግኘት ያስችለናል። ማድመጥ የችግሩን ጥልቀት ተረድተን መቅረፍ ባንችል እንኳን የልብ ቁስለታቸውን፣ ሕማማቸውን እህ ብለን ብናደምጥ ቢተነፍሱ ለእነርሱም ይቀላቸዋል። ሰው ከውጭ ከሚደርስበት አካላዊ ጉዳት በላይ ውስጣዊ ሕመሙ የበለጠ ይጎዳዋልና። ሌላው ሂድ አንተም እንዲሁ አድርግ የሚለው ሲተገበር የቆሰሉ ወዳጆቻችንን ምክርና ማጽናኛን መለገስ ነው። ከሰማርያ የመጣ ይሄ ደግ ሰው ካዘነ በኋላ ቀርቦ ዘይትና የወይን ጠጅን በቁስሎቹ ላይ አፈሰሰ፣ በጨርቅም አሰረለት። እኛም የባልንጀሮቻችንን ችግር፣ ጉዳት፣ ያሉበትን ሁኔታ ካደመጥን በኋላ እንደ ችግራቸው አውድ በመረዳት ልክ ቁስላቸውን የሚያለዝብ፣ የሚያደርቅና የሚሸፍን ምክርንና ማጽናኛን ልንለግሳቸው ይገባል። የቆሰለ ገላ ደሙ በዙሪያው ረግቶ ስለሚደርቅ አስቀድሞ በዘይት መለስለስ አለበት። እኛም በለዘበ ቃል የሰውን ስሜት በሚያበርድ በሚያሰክኑ ንግግሮች አስቀድመን ማከም ተገቢ ነው ለተጎዱ ባልንጀሮቻችን። ከዚህ በኋላ ቁስሉን ማከም ነው። በድሮ ጊዜ ወይን የአልኮል ይዘት ስላለው ለቁስል ማከሚያነት ይውል ነበር። በዚህም ቁስሉ በባክቴሪያ ወይንም በጀርም ተበክሎ የበለጠ ጉዳት እንዳያስከትል በቁስሉ ላይ ወይን በማፍሰስ በደንብ መጸዳት ይኖርበታል። ሕማሙም ከፍተኛ በሚሆንበት ጊዜ ደግሞ እንደ ማስታገሻ antipain ሆኖ ያገለግላል ወይን ጠጅ። እንዲሁም እኛም የወንድሞቻችንን ችግር አድምጠን ካረጋጋናቸው በኋላ ማከም ይከተላል። ወይን በቁስሉ ላይ ሲፈስ እንደሚያቃጥል ሁሉ የምንሰጣቸው ሕክምና ከሕመሙ የተነሳ ላይቀበሉት፣ ሊቃወሙን፣ ሊያስቆጣቸውም ይችላል። ነገር ግን ሕመሙን ታግሰው ካልታከሙ በቆሰለ አካላቸው ውስጥ የሚገባው ባክቴሪያና ጀርም አካላቸውን በመበከል ለባሰ ጉዳት ሊዳርጋቸው ይችላል። እኛም በደልን ተነጋግሮ መፍታት፣ ይቅር ማለትን፣ ወዳጅነትን ወደ ነበረበት ሁኔታ መመለስን በሚገባ እየመከርን ጨከን ብለው ለመተው ይቅር ለማለት እስካልሞከሩ ድረስ በባክቴሪያና ጀርም የተመሰለው ጠላት ዲያብሎስ በረቂቅና በማይታይ አሰራሩ ነገሮችን አባብሶ ከክርስቶስ ፍቅርና ይቅርታ ሊለያቸው እንደሚችል አበክረን ማስገንዘብ አለብን። በይቅርታ ወይን የማይጸዳ ቁስል መበከሉ አይቀርም። እንዲሁም የበደሉንን ይቅር ካላልን ይቅርታ የለንም። በማቴዎስ ወንጌል ምዕራፍ 6 ቁጥር 14 እስከ 15 ላይ እንደተነገረው ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ተብሏል። ልጆች፣ መርሃ ግብራችንን ስንጠቀልለው እንደ አጠቃላይ ባልንጀራህን እንደ ራስህ ውደድ በሚለው ትእዛዝ ውስጥ ባልንጀራዬ ማን ነው የሚለውን በሉቃስ ወንጌል ምዕራፍ 10 ቁጥር 29 እስከ 37 ጌታችን የተናገረውን ምሳሌ መሠረት አድርገን እውነተኛ ባልንጀራ ለወንድሙ የሚራራ፣ የሚያዝን፣ በችግሩም ተገኝቶ አስፈላጊውን ቁስ፣ ገንዘብ፣ ጊዜና መልካም ልብ ሰጥቶ የባልንጀራውን ሕማም የሚያክም መሆን እንደሚገባው ተመልክተናል። በዚህም በደጉ ሳምራዊ የተመሰለውን የመድኃኒታችን የኢየሱስ ክርስቶስን ፍጹም የሆነው ነፍሱን እስከ መስጠት የሚደርሰውን ወዳጅነት አይተንበታል። እንዲሁ አድርግ ብሎ እርሱን እንመስለው ዘንድም አዞናል። ስለዚህ እንዲሁ አድርግ ስንባል ወዳጆቻችንን ችግራቸውን ማድመጥ፣ ምክርና ማጽናኛ ቃላትን መለገስ፣ ቁስላቸውንም ጊዜና ቦታ ሰጥተን ማከም እንደሚገባን ተምረናል። የዛሬው መርሃ ግብራችንን ከማጠናቀቃችን በፊት ለመወያያ የሚሆኑ ጥያቄዎችን እንስጣችሁ። የመጀመሪያው ጥያቄ፣ በእናንተ ዙሪያና አካባቢ የቆሰሉ ሰዎች አሉ? እነማን ናቸው? የዕለት ተዕለት ውሏችሁን ስትመለከቱ እናንተ የትኛው ባህሪ በውስጣችሁ ይንጸባረቃል? የሌዋዊው ወይስ የደጉ ሳምራዊ? በእነዚህ ወሳኝ ነጥቦች ላይ ተወያዩባቸው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን፣ የመከረን፣ የገሰጸን፣ አርአያነቱን በምሳሌና በተግባሩ ያሳየን ጌታችን መድህናችን ሕይወታችን ኢየሱስ ክርስቶስ ክብርና ምስጋና ውዳሴና አምልኮ ለከበረው ስሙ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።